ከዚህ በፊት ሀገሪቷ አይታ በማታውቀው ደረጃ ከስድስቱ ምርጫ ህዝቡ በነቂስ ወጥቶ ይመጥነኛል፣ ያስተዳድረኛል ያለውን መንግስት በሰላማዊ ሁኔታ በሀገሪቱ ታይቶ በማይታወቅ መልኩ መንግስቱ መርጧል። ዛሬ ደግሞ የተመረጡት የህዝብ ተወካዮች ፓርላማ ተገኝቶ ጠቅላይ ሚኒስትር አብይ አህመድን የሀገሪቱ ጠቅላይ ሚኒስትር አድርጎ በመሾማቸው እጅግ በጣም ደስ ብሎኛል። ይሄ አጋጣሚም ለሀገራችን መልካም ሰላም፣ መልካም እድልን፣ መልካም የሆነ ብሩህ ዘመንን ያመጣል ብዬ ስለማስብ እጅግ በጣም ደስተኛ ነኝ።
በራሴ ካርድ በራሴ ምርጫ ለመጀመሪያ ጊዜ ራሴ በሰጠሁት ድምጽ መንግስት፣ የኔ የመረጥኩት መንግስት፣ እኔ የፈለግኩት መንግስት ዛሬ በይፋ መንግስቱ ሲመሰረትና በይፋ በቀጥታ በፓርላማ በማየቴ እጅግ በጣም ትልቅ ደስታ ነው የተሰማኝ። ምክንያቱም እስከ ምሽቱ 4 ሰዓት ነው ህዝብ በነቂስ ወጥቶ መርጦት ዛሬ ላለበት ውጤቱን ደግሞ ዛሬ ስናይ ትልቅ ደስታ ነው የተሰማን።
የዛሬው የመንግስት ምስረታ ስለ እውነት ከምንም ጊዜ በላይ በጣም ደስታ የፈጠረብኝ ቀን ነው። ለምን ቢባል ትላንትና በኮቪድ-19 በጦርነት ምርጫውን ለመምረጥ አትችሉም፣ አትመርጡም፣ እዚህ ቦታ አትጥሉም፣ ካርድ አትሰጡም ስንባል ወየውልህ እየተባል ያን ሁሉ አልፈን ይሄንን ጋብቻ የቀረበት ነገር ነበር፣ ስርዓት ነበር። በቀደም ከ2 ወር በፊት ይህንን መንግስት ለመመስረት የሚያስችል ካርድና ምርጫ ስንሄድ ባልና ሚስቴ ምርጫ ይለፍ ጋብቻ ይቁም ተብሎ እስከተባለበት ጊዜ ድረስ ሁሉ ነገር ከምርጫ በኋላ ሲባል የነበረ ዛሬ ደግሞ ያ ምርጫ እውን ሆኖ እንደ ሀገር፣ እንደ ኢትዮጵያ፣ እንደ አፍሪካ፣ እንደ ዓለምም የተደሰትኩበት ቀን።
የአፍሪካ ሀገሮች በጋራ መቆም፣ በጋራ መራመድና የውጭዎችን የዌስተርኖችን ተጽዕኖ በዚህ መልኩ መሻገር ካልቻሉ ለወደፊቱም አደጋ ስለሚሆን አሁን የተጀመረው ይሄ አካሄድ እጅግ ተጠናክሮና በርትቶ መሄድ ያለበት ጉዳይ ነው። እጅግ በጣም ጥሩ ነው የሚል አስተያየት አለኝ።
አውሮፓ ህብረት እኛ ላይ በጣም ጫና ለማድረግ እየሞከሩ ነው ያሉት። ይህ ግን እኔ እንደውም በጣም ጥሩ አጋጣሚ ነው ብዬ ነው የማስበው። እንደ ሀገር ሉዓላዊነታችንን አስከብረን እንደገና አልደፈር ባይነታችን በዓለም አቀፍ ደረጃ ታውቆ ነገም ማንም የዓለም ሀገራት የኛ ጉዳይ ላይ እጁን እንዳይከት ትልቅ መንገድ ነው ይሄ ማለት። ምክንያቱም እነሱ ባይሉም ትክክለኛ ፍትሃዊ፣ እነሱ ባይፈልጉም ፍትሃዊ ምርጫ ተደርጓል። ዛሬ ላይ ደርሰናል። ትክክለኛ ህዝቡ ውስጥ ትክክለኛ እውነተኛ ነገር አለ። ስለዚህ የግድ የአውሮፓ ህብረት approvement አያስፈልገንም።
የኢትዮጵያ ሕዝብ እና መንግስት ከጥንትም ጀምሮ ባርነትን በቀንበሩ መሸከም የማይችል ህዝብ ነው። ያንን ነው እንደገና በዚህ ዘመን ደግሞ እንደገና እውን የሆነውና አውሮፓዎች ሌሎች ምናልባት ራሳቸውን ቆሞ የሚያዩበት የማያዋጣ የሄዱበት አካሄድ ሁሉ ጨረሱ እኮ፣ ተኩሶ ጨረሱ ጨረሱ። ያልተተኮሰብን እኮ የመሳሪያ አይነት የለም።
የሰላም እጦቶች፣ የህዝብ መፈናቀሎች ይታያሉ። መንግስት እንደ መንግስት ይሄን ነገር internal problem የሆኑትን አገር ውስጥ ያሉትን ችግሮች በዚህ አመት ከዚህ በኋላ ባሉት አመታት ማስወገድና ከናካቴው ማጥፋት አለበት የሚል ግምት አለኝ።
Officially ዛሬ መንግስታችን ተመስርተዋል። ነገሮች በጣም እርግጠኛ ነኝ ህዝብ ታግሰዋል። እስከ ዛሬ ድረስ ያለውን የኑሮ ውድነት ተቋቁሞ ኖሯል። ከአሁን በኋላ ግን የቀረችው ጊዜ አጭር ናት። ሁሉ ነገር እንደሚስተካከል ተስፋ አደርጋለሁ። መንግስትም ያለውን ችግር ታች ድረስ እየወረደ አንዳንድ ስግብግብ ነጋዴዎችንም እያየ እያጣራ እንዲሄድ ነው የኔ መልእክት።
ስለ ሽንኩርት፣ ስለ ድንች፣ ስለ ቲማቲም፣ ስለ ቃሪያ፣ ስለ ከሰል የምናወራበት ጊዜ ኢንሻአላህ ትዝታና የምንረሳበት ወቅት እየመጣ ነው። ያንን በሰፊው አልምተን በሰፊው ህዝባችን ተመግቦ ከረሃብ ከችግር ከቸነፈር ወጥቶበት በጋራ የምንቆምበት ስርዓት ውስጥ ገብተናል።